السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁ? እንደምን ከረማችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛልን እንላለን። አገራችንን ሰላም ያድርግልን እያለን አላህን እንለምናለን። ዛሬም እጅግ በጣም አስፈላጊና ወሳኝ የሆነ መረጃ ይዘንላችሁ መጥተናል። በቤተሰቦቻችን comment አስተያየት መሰረት የ60 ቆርቆሮ ብሎኬት ቤት ምን ያክል ይፈጃል የሚለውን ዘርዘር አድርገን እስኪ ዛሬም ወደ እናንተ ልናቀርብ ነው እንግዲህ እዚህ የተገኘ ነው። እስከ ፍጻሜው ድረስ አብራችሁን ትቆያላችሁ። የተሻለ መረጃ ታገኙበታላችሁ። Specially በተለይ ደግሞ ቤት መስራት ለምታስቡ ሰዎች፣ እያሰባችሁ ያላችሁ ሰዎች እጅግ በጣም ወሳኝ መረጃ ነውና እስከ ፍጻሜው ከኛ ጋር አብራችሁ ትቆያላችሁ ማለት ነው። እንደምትጠቀሙበት አንጠራጠርም። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የተለያዩ መረጃዎችን ታገኛላችሁ። ቤተሰቦች ደግሞ ቪዲዮውን like አድርጉት፣ like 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 አድርጉት። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። እንድንሰራላችሁ የምትፈልጓቸው መረጃዎች፣ እንድንሰጣችሁ የምትፈልጓቸው መረጃዎች ካሉ comment ላይ ታስቀምጡልናላችሁ። ሁሉንም የእናንተን ሀሳቦች በሙሉ እናከብራለን ማለት ነው። እንወዳችኋለን። እስከ ፍጻሜው ከኛ ጋር ትቆያላችሁ። የ60 ቆርቆሮ ቤት በብሎኬት ሲሰራ አንደኛ material ኦቹ ምን ያክል ናቸው ዝርዝራቸው፣ ሁለተኛ ደግሞ በዋጋ ደረጃስ ምን ያክል ይሆናሉ። እንግዲህ ዛሬ ያዘጋጀንላችሁ የዋጋ ዝርዝርና የ material መጠኖች ያንዳንዱን ዝቅተኛ ገቢ ላላቸው ሰዎች እንግዲህ ግምት በማስገባት የተለያዩ እነዚህ cost የሆኑ ውድ የሆኑ material ኦችን ሳንጠቀም፣ የቅንጦት እቃዎችን ሳናስገባ እዚህ ጋር ቀለል አድርጎ ለመስራት ምን ያክል cost እናደርጋለን፣ ምን ያክል ወጪ እናወጣለን የሚለውን ሀሳብ እንግዲህ ለእናንተ ዘርዘር እናደርጋለን። ቆርቆሮ almost 60 ቆርቆሮዎችን ነው የሚፈጀው። በድንጋይ ደረጃ ደግሞ ወደ 10 ቢያጆ አካባቢ ድንጋዮችን ይፈጃል። እነ የ masonry እንትኖችን ጨምሮ ማለት የ masonry ድንጋዮችን ጨምሮ፣ የ foundation ማለት ነው፣ የመሰረቱንም ድንጋይ ጨምሮ፣ እነ ደቦል ድንጋይ የሚባሉት hardcore የሚባለው ማለት ነው። የሊሾ አርማታ ሲደረግ እዛ ጋር ከላይ የሚደረጉትንም ድንጋዮችን ጨምሮ 10 መኪና እንጨርሳለን። በሲሚንቶ ደግሞ ወደ 150 ኩንታል totally እስከ ፍጻሜው ለመጨረስ ወደ 150 ኩንታል ይፈጅብናል። አሸዋ ስንመለከት ደግሞ እንግዲህ ወደ አራት ቢያጆ አካባቢ አሸዋን ነው የምንጨርሰው። እነዚህ የምትመለከቷቸውን ቤቶች በተለያዩ ዲዛይኖች ናቸው፣ በተለያዩ አማራጮች ናቸው። ይህ እንደ ባለቤቱ ፍላጎት በተለያየ ዲዛይን ሆኖ ግን እነዚህን በ60 ቆርቆሮ ብንሰራቸው ምን ያክል cost እናወጣለን የሚለውን ነው እንግዲህ እያየን ያለ ነው። አሸዋ አራት ቢያጆ አካባቢ አሸዋ ይጨርስብናል በትልቁ መኪና ማለት ነው። ብሎኬት ስናይ ብሎኬት ወደ 2500 ብሎኬት አካባቢ ነው የምንጨርሰው፣ parapet ግድግዳውን ጨምሮ ማለት ነው። የ parapet ስራዎችን ጨምሮ ወደ 2500 አካባቢ እንፈጃለን። እነዚህ ማለት ባለ 20 እና ባለ 15ን ይዞ ማለት ነው። ባለ 20 ሲሆን almost ባለ 20 ውጭ ላይ እንጠቀመዋለን። ባለ 15 partition wall ላይ እንጠቀመዋለን። ባለ 10ም partition wall ወይ ደግሞ መከፋፈያ ግድግዳ ላይ የምንጠቀማቸው ብሎኬቶች ናቸው። ብረት ባለ 10 አድርገን ነው እዚህ ጋር የሰራነው። ባለ 12 እና ባለ 14 ማድረግ ይቻላል እንደዚህ የሰው ፍላጎት። እዚህ ጋር ግን ዋጋውን ቀለል ለማድረግ እስኪ በባለ 10 ነው ዛሬ ሰርተን ወደ እናንተ ይዘን የመጣነው ማለት ነው። ወደ 40 አካባቢ ባለ 10 ብረቶችን ይፈልጋል። ይህ እንግዲህ የ parapet ስራዎችንም ጨምሮ ነው። እነ column አሉ። Column በባለ 10 ይሰራል ማለት ነው። Beam ኦች grade beam ም አለ፣ top tie beam ም አለ። እነዚህን ጨምሮ በባለ 10 ብረት ነው እንግዲህ ዋጋውን ያወጣነው። Plus የስታፋ ብረቶች ደግሞ ስታፋ ብረቶች በባለ 8 ነው እንግዲህ ብዙ ቦታ ላይ የምንጠቀመው፣ ግን እዚህ ጋር ደግሞ ባለ 6 አድርገን ባለ 6 ቀጭኗን ብረት አድርገናት ነው የተጠቀምነው። አንዳንድ ቦታዎች ላይ ባለ 6ን የሚጠቀሙ ሰዎች አሉ። በዛ ሂሳብ ነው እንግዲህ ዛሬ የሰራነው ማለት ነው። ወደ 135 kg ወይንም ኪሎግራም አካባቢ እንጨርሳለን። በኪሎግራም ናቸው እነሱ የሚሸጡት። በተጨማሪ ጣራ እንጨቶች አሉ። እነዚህ የጣራ እንጨቶች ጠቅላላ አድርጎ ምን ያክል cost እናደርጋለን። ሚስማር ደግሞ ምን ያክል ካርቶን ነው? ወደ 20 ካርቶን አካባቢ እንፈጃለን። ምክንያቱም ይሄ ደግሞ የጣራ ስራዎችን ለመስራት እንዲሁም አንዳንድ scaffolding የሚባሉ የመሰላል ስራዎችን፣ ሊሾ ወይም ልስን በምንሰራበት ሰዓት ላይ ደግሞ የምንጠቀማቸውን መወጣጫዎችን በሙሉ የምናዘጋጅበት የእንጨት አይነት ነው። Column በምናቆም ሰዓት ላይ column መወጠሪያዎችን የምንጠቀምበት፣ beam በምንሰራ ሰዓት ላይ beam ኦችን ወጥረን የምንይዝበት።
መስኮቶች ሲሰሩ እነ ክሪስ የሚባሉ፣ ፖንት የሚባሉ አሉ። ቋሚ እንጨቶች totally እነዛን ጠቅለላ አድርገን ልንጠቀምበት የምንችል የእንጨት አይነቶች ናቸው። So የእንጨትን ጠቅለል ያለ ዋጋም እነግራችኋለን። ሚስማሮቹ በዚህ ይሄ ሁሉ ስራ ላይ የሚያገለግሉ ይሆናሉ። ጅብሰም ስራዎች አሉ፣ ቀለም ስራ አለ። ከዛ plus ደግሞ የኤሌክትሪክ ስራዎች አሉ። በሮች ምን ያክል ይፈጃሉ? ከዛ የእጅ ደግሞ በጠቅላላ ለግንባታን ለግንበኛና የቀን ሰራተኛን ጨምሮ ምን ያክል cost እናደርጋለን ብለን ወደ ዝርዝር እንገባለን። አሁን ቆርቆሮ ወደ 27 ሺህ ብር ነው cost የምናደርገው። ድንጋይ ደግሞ ቀለል አድርገን ወደ 20 ሺህ ብር cost እናደርጋለን። ሲሚንቶ ወደ 118,500 ብር አሁን currently ባለው ዋጋ ማለት ነው። ከ770 780 ብር አካባቢ ነው አሁን ያለውና አሸዋ ደግሞ 26 ሺህ ብር አካባቢ cost እናደርጋለን። ብሎኬቶችም እንደዚሁ ወደ 75 አካባቢ cost እናደርጋለን። ብረቶችን ስንመለከት 26 ሺህ ብር፣ ባለስድስቱን ደግሞ 21,600 ብር አካባቢ ወጪ እናደርጋለን ማለት ነው። የጣሪያ እንጨቶችን ጨምሮ እነ scaffolding፣ መሰላል መስሪያ እንዲሁም አንዳንድ አስፈላጊ ስራዎች ላይ የምንጠቀማቸው የእንጨት ብዛት ማለት ነው በቁጥር ከማስቀመጥ ይልቅ በዋጋቸው ለእናንተ ቀለል እንዲል ነው እንግዲህ ዛሬ ይዘን የመጣነው። 35 ሺህ ብር አካባቢ cost ያደርጋል ማለት ነው። አንዳንድ ጊዜ ወጪዎቹ በዛ የሚሉት የማንጠብቃቸው ነገሮች ላይ ነው። ትላልቅ የሚባሉትን ነገሮች ካደረግን በኋላ ትናንሽ ናቸው ብለን የጠበቅናቸው ስራዎች ወጪ ያስወጡናል ማለት ነው። So እንግዲህ የተለያዩ እነዚህን የምንላቸውን material ኦች በሙሉ እኛ እናቀርባለን። የግንባታ እቃዎችን የምትፈልጉ ሰዎች ከታች ስልካችን አለ፣ ታዙናላችሁ። ቆርቆሮ አንደኛ በሚባለው በአማራጭ እናቀርብላችኋለን። የአዳማ ቆርቆሮ አለን ከኛ ጋር፣ የተለያዩ SW ቆርቆሮዎች አሉ። የምትፈልጓቸውን የእቃ አይነቶች ዝርዝርና order ታስደርጉናላችሁ። ከዛ የትኛውን ቦታ ላይ መተን እናስረክባችኋለን ማለት ነው። የሽንት ቤት እቃዎች፣ material ኦች፣ ሴራሚክሶች፣ ሚስማር እንዲሁም የጂፕሰም፣ የፕላስቲክ ኮርኒሶች፣ የተለያዩ የግንባታ እቃዎችን ታዙናላችሁ። የትኛውን ቦታ ላይ መተን በእምነት በፍጥነት እናደርስላችኋለን። ጥራት እንግዲህ መለያችን ነው ማለት ነው። ወደ ቀጣዩ ስንገባ እንግዲህ ቀለም ስራ፣ ኤሌክትሪክ ስራ፣ በሮች፣ የእጅ ጠቅላላ አለ። So ምንድነው የምናደርገው? የጣሪያው 35 ከፈጀ ሚስማር ወደ 11 ሺህ ብር አካባቢ፣ ጂፕሰም ደግሞ ወደ 75 ሺህ ብር ኮርኒሱን ጨምሮ ማለት ነው። ከዛ ሌሎችን ወጪዎችን አድርጎ ተጨማሪ በርና መስኮቶች አሉ፣ መስታወትን ጨምሮ ማለት ነው። የእጅ ዋጋ ወደ 140 ሺህ እስከ 145 ሺህ ብር አካባቢ ይፈጃል። እንግዲህ አሁን የሰራተኛ ዋጋ እጅግ በጣም cost ይሆናል፣ እየጨመረ ነው ያለው ዋጋው ማለት ነው። ስለዚህ ይህም አሁን ለምን ከ700 እስከ 750 ሺህ ብር እንዲያልቅ አድርገን ዋጋውን አጠጋግተን የሰራነው material ነው። እንግዲህ ምንም ማድረግ አይቻልም። አሁን ያለው የገበያ ሁኔታ እጅግ በጣም ውድ የሚባል ነው። እኛ እንግዲህ የምናቀርበው ያለውን የገበያ ተጨባጭ በማገናዘብ ይህንን ከግንዛቤ ማስገባት እውነታውን ነው እንግዲህ ማቅረብ የምንፈልገው፣ ሰዎች እንዲያዩት እንዲከታተሉት ብለን የማይሆን ዋጋ ተናግረን የማይሆን ተስፋ መስጠትም አንፈልግም። So እንግዲህ ለተመልካቾቻችን አንድ አስተያየት አለን። እንደ ባለሙያ የምናቀርበው አስተያየት ምንድን ነው? Material ኦች በየጊዜው የመጨመር ሁኔታ ስላለ እጅ ላይ ያለው ገንዘብ እኔ እጄ ላይ ያለው ትንሽ ነው፣ 100 ሺህ ብር ነው ወይ 50 ሺህ ብር ነው ብሎ ማንኛውም ሰው ባይቀመጥ፣ ይሄ ብር እስኪሞላልኝ ብሎ ባይጠብቅ የሚል ምክር አለን። ምክንያቱም ብሎኬት ስራ የምታሰሩ ሰዎች መሰረት አውጥታችሁ መሰረት ከወጣ በኋላ በሂደት ቀስ እየተባለ መስራት ስለሚቻል ማለት ነው። ፍላጎት ካላችሁ ለማሰራት መሰረቱን ብቻ መደራደር እንችላለን። ከመሰረት እስከ ብሎኬት ድረስ ያለውን መደራደር እንችላለን። እንደዛ ተደራድረን የትኛውን ቦታ ላይ መተን እንሰራላችኋለን፣ እንገነባላችኋለን ማለት ነው። So ምንድነው አሁን ላይ ያለንን ገንዘብ በአግባቡ መጠቀም ይኖርብናል፣ ቦታው ላይ መዋል ይኖርብናል ማለት ነው። እንግዲህ ዋጋ እስኪቀንስ ተብሎ ምንጠብቅ ከሆነ አንደኛ፣ ሁለተኛ እጃችን ላይ ያለው ገንዘብ ተጠራቅሞ ሙሉ እስኪሆን ድረስ ብለን የምናስብ ከሆነ ዋጋዎች ከእለት እለት እየጨመሩ ወደፊት መስራት በማንችልበት ደረጃ ሊደርስ ስለሚችል ያለውን ጊዜያዊ እንትን መጠቀም የተሻለ ነውና የተጀመሩ ቤቶች ደግሞ የማለቅ ተስፋቸው እጅግ በጣም ከፍተኛ ነው። So ዋናው ከኛ የሚጠበቀው መጀመር ነው። በራሱ ጊዜ ቤት የማለቅ እድል አለው ማለት ነው። ስለዚህ እኛ የምንመክራችሁ ምንድን ነው፣ ባላችሁ አቅም ባላችሁ ገንዘብ እስከምትችሉት ድረስ አሁን ባለው ወቅታዊ ገበያ ቶሎ ማሰራትና ማስጀመር የተሻለ ነው የሚለውን ሀሳብ እናቀርባለን። በሂደት መጨረስ ስለሚቻል ማለት ነው። በተለይ ብሎኬት ቤት ሲሆን ዘላቂ መሆን ይችላል ማለት ነው። እንግዲህ ቀስ እየተባለ በሂደት መስራት ይቻላል ማለት ነው።
ከዛ አንጻር ይሄን እንመክራችኋለን። የተለያዩ የግንባታ እቃዎች፣ የግንባታ ማቴሪያሎችን የምትፈልጉ ሰዎች ታናግሩናላችሁ። ኮርኒስ፣ ፕላስቲክ ኮርኒስ ሊሆን ይችላል፣ የጂፕስም ስራዎችን ሊሆን ይችላል፣ ቀለም ስራዎች፣ እንዲሁም የኤሌክትሪክ ዝርጋታዎችና በተጨማሪ ሙሉ በሙሉ ግንባታዎች እንድንገነባላችሁ የምትፈልጉ ሰዎች ከታች ስልካችን አለ፣ በዛ መሰረት ታናግሩናላችሁ። የተለያዩ ቪዲዮዎችን እየሰራን ወደ እናንተ እናቀርብላችኋለን። ቀጣይ የ100 ቆርቆሮ የእንጨት ቤትስ ምን ያክል እየፈጀ ነው የሚሉ እንዲሁም የነ ሴራሚክ የነ ባኞ ቤት እቃዎች ጠቅላላ ዋጋቸውንም ይዘን እንቀርባለን። የተለያዩ ቪዲዮዎችን ወደ እናንተ እየሰራን እናንተን የሚያስደስት ለእናንተ የሚጠቅሙ ስራዎችን በሙሉ እየሰራን እናቀርባለን። እንሰራላችሁ የምትፈልጉት ነገር ካለ ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ሌላ ቪዲዮ ላይ እንገናኛለን። እስከዛው አሰላሙ አለይኩም ወረህመቱላህ።